በሰሜን ምዕራብ ሳውዲ አረቢያ ውስጥ በ500 ቢሊዮን ዶላር አዲስ ከተማ ለመገንባት ታቅዷል። ልትገነባ የታቀደችው አዲስ ከተማ በሁለንተናዋ አሁን ላይ በዓለማችን ከሚገኙ ከተሞች ሁሉ የተሻለች እንደምትሆን ከወዲሁ እየተነገረላት ይገኛል። ዋናው ነገር ግን ይህችን ታላቅና አዲስ ከተማ ሳውዲ አረቢያ መገንባቱ አይደለም። ዋናው ነገር ይህች ከተማ የምትገነባበት ቦታና ሳውዲ አረቢያ በዚያ ቦታ ላይ ከተማ ለመገንባት ለምን እንደፈለገች ማወቅ ነው። ታቦተ ጽዮን በኢትዮጵያ ናትን? ከሲና እስከ አክሱም የተሰኘውን መጽሐፍ ከጻፈው ከሮበርት ኮርኑክ ጀምሮ በርካታ የታሪክ ተመራማሪዎችና አርኪኦሎጂስቶች ሙሴ አስርቱ ሕግጋት የተጻፈባቸውን ጽላቶች ከእግዚአብሔር የተቀበለበትና እግዚአብሔርም የተገለጸበት ስፍራ እንደሆነ የሚታወቀውና ቅዱሱ ተራራ ተብሎ የሚጠራው ደብረ ሲና ተራራ በሳውዲ አረቢያ ውስጥ እንደሚገኝ ይናገራሉ። ሳውዲ አረቢያ ስፍራውን በከፍተኛ ኃይል ስታስጠብቀውና እንኳን ሰው ወፍ በአካባቢው ዝር እንዳይል አድርጋ ስታስጠብቀው ኖራለች። ከዚህም በላይ ስለ ስፍራው ሁሉንም ነገር በምስጢር ይዛ ቆይታለች። ታዲያ አሁን እጅግ የሚያሳዝነው ነገር በ500 ቢሊዮን ዶላር የምትገነባው አዲስ ከተማ በዚህ በደብረ ሲና ተራራና በአካባቢው እንደሆነ እየተነገረ ይገኛል። ይህ የሆነበት ምክንያትም ክርስቲያናዊውን አሻራ ከምድር ላይ ለማጥፋት ቅዱሱን ተራራም ለመሻር ነው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን እንደምን ቆያችሁን? ታላቅ ተአምር የተፈጸመበትና አምላካችን እግዚአብሔር የተገለጠበት ቅዱሱ ተራራ ደብረ ሲና የት እንደሚገኝ ለብዙዎች መከራከሪያ ነው። ግማሹ በግብጽ ነው ሲል፣ ግማሹ በእስራኤል አሊያም በሁለቱ ሀገራት መካከል ይገኛል ወዘተ እየተባለ የስፍራው ትክክለኛ መገኛ በተመራማሪዎች ዘንድ ሲንገዋለል ቆይቷል። አንዳንዶች ደግሞ ስለ ሲና ሲናገሩ ብዙ ጊዜ ሲና ተራራ እንደሆነ ሲጠቀስ ይደመጣል። ነገር ግን ሲና ተራራ ሳይሆን ብዙ ተራሮች በውስጡ የያዘ ወይም ያካተተ ስፍራ ነው። በሲና ምድረ በዳ እስራኤላውያን በሙሴ መሪነት ለ40 ዓመት ተጉዘዋል ይላሉ። ሌሎች ደግሞ ደብረ ሲና የሚባለው ሲና ውስጥ ከሚገኙት ተራሮች አንዱ ሲሆን አስርቱ ቃላት የተሰጡበት ተራራ ነው ይላሉ። ያም ተባለ ይህ ግን የሲና ተራራ ታላቅ የሆነ መለኮታዊ ኃይል የተገለጠበትና ለክርስትና ሃይማኖት በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦትን ለመጠቀሟ መሰረት የተጣለበት ታላቅ ስፍራ ነው። በዚህ ታላቅ ስፍራ ላይ የተፈጠረውን ክስተት ነብዩ ሙሴ በኦሪት ዘጸአት ምዕራፍ 19 ከቁጥር 1 ጀምሮ ከትቦታል። በሶስተኛውም ወር የእስራኤል ልጆች ከግብጽ ምድር ከወጡ በኋላ በዚያ ቀን ወደ ሲና ምድረ በዳ መጡ። ከራፊድም ተነስተው ወደ ሲና ምድረ በዳ መጡ፣ በምድረ በዳም ሰፈሩ። በዚያም እስራኤል በተራራው ፊት ሰፈረ። ሙሴም ወደ እግዚአብሔር ዘንድ ወጣ። እግዚአብሔርም በተራራው ጠርቶ አለው። እግዚአብሔርም ሙሴን ካንተ ጋር ስነጋገር ሕዝቡ እንዲሰሙ ደግሞም ለዘላለም እንዲያምኑብህ እነሆ በከባድ ደመና እመጣልሃለሁ አለው። ሙሴም የሕዝቡን ቃል ለእግዚአብሔር ነገረ። በሶስተኛው ቀን ሕዝቡ ሁሉ ሲያዩ እግዚአብሔር በሲና ተራራ ላይ ይወርዳልና ለሶስተኛው ቀን ይዘጋጁ። ወሰንም ለሕዝቡ በዙሪያው አድርግላቸው። ወደ ተራራው እንዳትወጡ ጫፉንም እንዳትነኩ ተጠንቀቁ። ተራራውንም የነካ ፈጽሞ ይሞታል። የማንም እጅ አይንካ፣ ነገር ግን የሚነካው ሁሉ ይወገራል ወይም በፍላጻ ይወጋል። እንስሳ ወይም ሰው ቢሆን አይድንም በላቸው። ሳያቋርጥ የመለከት ድምፅ ሲነፋ በዚያ ጊዜ ወደ ተራራው ይውጡ። እንዲህም ሆነ በሶስተኛው ቀን በማለዳ ጊዜ ነጎድጓድና መብረቅ፣ ከባድ ደመና፣ እጅግም የበረታ የቀንደ መለከት ድምፅ በተራራው ላይ ሆነ። በሰፈሩም የነበሩት ሕዝብ ሁሉ ተንቀጠቀጡ። ሙሴም ሕዝቡን ከእግዚአብሔር ጋር ለማገናኘት ከሰፈር አወጣቸው። ከተራራውም እግርጌ ቆሙ። እግዚአብሔርም በእሳት ስለወረደበት የሲና ተራራ ሁሉ ይጤስ ነበረ። ከእሱም እንደ እቶን ጢስ ያለ ጢስ ይወጣ ነበረ። ተራራውም ሁሉ እጅግ ይናወጥ ነበረ። እግዚአብሔርም በሲና ተራራ ላይ ወደ ተራራው ራስ ወረደ። እግዚአብሔርም ሙሴን ወደ ተራራው ራስ ጠራው፣ ሙሴም መጣ እያለ ኦሪት ዘጸአት ከምዕራፍ 19 ጀምሮ ስለዚህ ተራራ ቅዱስነትና የተፈጸመውን የተከወነውን ክንዋኔ በዝርዝር ይተርካል። ይህ ታላቅ መንፈሳዊና ሃይማኖታዊ ክስተት የተከወነበት ቅዱስ ተራራ በሳውዲ አረቢያ ውስጥ እንደሚገኝ በስፋት የጻፈው ታቦተ ጽዮን በኢትዮጵያ ናትን ከሲና እስከ አክሱም የተሰኘውን መጽሐፍ የጻፈው ሮበርት ኮርኑክ ነው። ይህ ሰው የሲና ተራራን ፍለጋ ባካሄደው ብርቱ ምርምር ተራራው ድረስ እንደሄደ ጽፏል። ስፍራው በታጠቁ ወታደሮች በጥብቅ የሚጠበቅ መሆኑና ስፍራው እንዲህ ያለ መንፈሳዊ ስርዓት እንደተፈጸመበት ማንም ሰው በፍጹም አይተነፍስም። አምላካችን እግዚአብሔር በተራራው ላይ በተገለጠ ጊዜ ተራራው በመንደዱና በመቃጠሉ የተራራው አናት ወይም ጫፉ አሁን ድረስ ጠቁሮ እንደሚገኝ ሮበርት ኮርኖክ የተመለከተውን ጽፎ ነበረ። ታዲያ ይህንን ተራራ በሚስጥር ስታስጠብቀው የኖረችው ሳውዲ አረቢያ አዲስ ከተማ ልትገነባ እንደሆነ ታውቋል። በሰሜን ምዕራብ ሳውዲ አረቢያ ውስጥ ወይም ቅዱስ ተራራ ደብረ ሲና ተራራ ወይም ቅዱሱ ተራራ ደብረ ሲና እንደሚገኝበት በሚታመንበት ስፍራ ድንበር ተሻጋሪ ከተማ ለመገንባት ታቅዷል። የምትገነባው እጅግ ዘመናዊ ከተማ ስትሆን ቴክኖሎጂዎችን ለማካተት የታቀደ ሲሆን የቱሪስት መዳረሻም ይሰራል። ቦታው ከቀይ ባህር በስተሰሜን፣ ከግብጽ በስተ ምስራቅ፣ የጤራን ድንበር አቋርጦ ከዮርዳኖስ በስተደቡብ ሲሆን በአጠቃላይ 26,500 ኪሎ ሜትር የሚሸፍን ሲሆን በቀይ ባህር ዳርቻ 460 ኪሎ ሜትር ነው። ሳውዲ አረቢያ ለአውሮፓውያኑ አቆጣጠር በ2025 የመጀመሪያውን የከተማውን ክፍል ለማጠናቀቅ አቅዳለች። ፕሮጀክቱ 500 ቢሊዮን ዶላር ግምት አለው። እንደ አውሮፓውያን አቆጣጠር ጥር 29 ቀን 2019 ዓ.ም ሳውዲ አረቢያ በ500 ቢሊዮን ዶላር ኒኦ የተባለ የተዘጋ የአክሲዮን ኩባንያ ማቋቋሟን አስታውቃለች። ይህች ከተማ ልትገነባ የታቀደው ክርስቲያናዊውን አሻራ ለማጥፋት በሲና ተራራ እንደሆነም ታውቋል። ይህ እንግዲህ የሚያሳየው የአንዱን ሃይማኖት መጫን፣ የአንዱን ታሪክ ከዓለም ላይ ለመፋቅ የሚደረግ ውጣ ውረድ ነው። ነገር ግን ክርስትናም ሆነ በዚች ምድር ላይ የተፈጠሩት መለኮታዊ ተአምራቶች በሙሉ ቢፋቁ ቢደለዙ እንደማይጠፉ እነርሱ ቢያውቁም የተቻላቸውን ያህል ግን የአቅማቸውን ሁሉ እግዚአብሔርን ለመዋጋት እየሰሩ ነው። ወደፊትም ለመስራት ያቅዳሉ። አበቃን።